አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን ጠቃሚ መረጃ ይዘን መጥተናል። አብረን እንቆይ። ይህን ካላደረጋችሁ እየተሸነፋችሁ ነው። ጊዜው እየሄደ ነው። ነገሮች እየተቀየሩ ነው። በየጊዜው አዳዲስ ነገሮች እየመጡ በአንዴ በብዙ ነገር እየተወጠራችሁ ነው። ሕይወታችሁን መስመር ማስያዝ አልቻላችሁም። በእርግጥም እየተሸነፋችሁ ነው። ብዙዎች ጥለዋችሁ እያለፉ ነው። በገዛ ፈቃዳችሁ ሕይወታችሁን ከባድና ውስብስብ እያደረጋችሁት ነው። ከቆማችሁበት ስፍራ ተንቀሳቀሱ። አጥብቆ ያሰራችሁን እስራት ፍቱ። ፊት ለፊታችሁን በሚገባ ተመልከቱ። በየቀኑ ንቃታችሁን ጨምሩ። ብዙዎችን ደጋግሞ እየጣለ ባለው እሺ የማለት መሰናክል አትውደቁ። ትኩረታቸውን በሚሰርቀው ውጫዊ ኮሽታ አትደናገጡ። ራሳችሁን ሰብስቦ አቋም ያለው፣ ወደፊቱን በራሱ የሚወስን ብርቱና ኃላፊነት የሚሰማው ሰው ሁኑ። የተጠየቃችሁትን ነገር ሁሉ እሺ የምትሉት ማንን ለማስደሰት ነው? አንዱን ሳትጨርሱ ሌላውን የምትጀምሩት ምን ለማግኘት ነው? ሰውን ለማስደሰት የለፋችሁትን ልፋት ፈጣሪንና ራሳችሁን ለማስደሰት ብትለፉ የት በደረሳችሁ? 10ሩን ነገር የነካካችሁበትን ጊዜ አንዱን የጀመራችሁትን ጠንቅቃችሁ ብትሰሩት ምን ያህል ስኬታማ በሆናችሁ ነበር? አዎ፣ እየተሸነፋችሁ ነው። ቀስ በቀስ እጅ እየሰጣችሁ እየተዳከማችሁና መንገዳችሁን እየሳታችሁ ነው። ለምትጠየቁት ነገር ሁሉ የእሽታ መልስ እየሰጣችሁ በፍጹም አሸናፊ ልትሆኑ አትችሉም። ሁሉም ነገር በአማካኝ ልክ እያወቃችሁ ተመራጭ ልትሆኑ አትችሉም። በተጠሩበት ቦታ ሁሉ የሚገኙ ሰዎች ውጭ ውጩን ታዛዥና ሰው አክባሪ ሊመስሉ ይችላሉ። ነገር ግን ውስጥ ውስጡን በይሉኝታና ለሰው ደስታ በመኖር የታጠሩ ሰዎች ናቸው። ሁሉም ቦታ የምትገኙ ከሆነ እንዴት በሰው ሁሉ ዘንድ የተለየ ቦታ ሊኖራችሁ ይችላል? እምቢ የምትሉት ነገር ከሌለ እንዴት ክብራችሁን ልትጨምሩ ትችላላችሁ? በብዙ ጅምሮች የተከበቡ፣ አንድም የጨረሱት ነገር የሌላቸው፣ ሐሳባቸውን ዳር ከማድረስ ይልቅ በእንጥልጥል የማስቀረት ልማድ ያለባቸው ሰዎች ላይ ላዩን ብዙ አዋቂና ባለብዙ ክህሎቶች ባለቤቶች ይመስላሉ። ከውስጥ ያለው እውነታ ግን የሚፈልጉትን የማያውቁ፣ በጊዜያዊ ስሜታቸው የሚመሩና ከራሳቸው ፍላጎት በላይ ለሰው ፍላጎት ቅድሚያ የሚሰጡ ሰዎች ናቸው። የእነዚህን አይነት ሰዎች ባህሪ ካለባችሁ ራሳችሁን መርምሩ። በዚህ መንገድ ለሰዎች መድረስ ወይም የሚታይ ለውጥ ማምጣት አይደለም፣ ራሳችሁን ማሻሻልና የተረጋጋ ሕይወት እንኳን መኖር አትችሉም። አዎ ጀግናዬ፣ አስተውል። መራር እውነት ቢሆንም ተቀበለው። እምቢ የማለት ልማድ ከሌለህ ለአስከፊው ውድቀት ራስህን እያመቻቸህ ነው። ትኩረትህን በየቦታው የምትበትንና በትንሽ ነገር የምትረበሽ ከሆነ የራስህን የተለየ ቀለም እያጣህ ነው። የማይጠቅምህን ነገር እምቢ ለማለት አትፈራ። ሳታምንበት ሰው ስላደረገው ብቻ የምታደርገው ነገር አይኑር። በዙሪያህ የሚጮኸውን ጩኸት ዝጋው። በትኩረትህ በፍጹም አትደራደር። አንድ ቦታ ተሰብሰብ። በመረጥከው ዘርፍ እስከ መጨረሻው ተጓዝ። አትዘናጋ። ብዙ ነገር ታውቃለህ ማለት ብዙ ነገር መሞከር አለብህ ማለት አይደለም። ብዙ ችሎታ አለህ ማለት በሁሉም ተከፋይ ትሆናለህ ማለት አይደለም። የምትፈለግበት ቦታ ሁሌ ትገኛለህ ማለት ትሑትና ሰው አክባሪ ነህ ማለት አይደለም። ምርጫና ውሳኔ ሁሉ ነገርህን ያስተካክለዋል። በእምቢታ መንገድ መጓዝን ልመድ። የተጣራና ልታተኩርበት የምትችለው የተወሰነ ነገር ይኑርህ። ብክነትህን ቀንሰው። የተወጠረ busy ሕይወት ሳይሆን ውጤታማ productive ሕይወትን መኖር ጀምር። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።